በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እንግዲህ ሁላችንም እንደምናስታውሰው በበዓልና በተለያዩ ምክንያቶች ትምህርታችን ቢቋረጥም በተከታታይ ስነ ፍጥረት በሚል ርዕስ ትምህርት መጀመራችን ይታወሳል። እዚያም እግዚአብሔር ፍጥረታትን የፈጠረ መሆኑን፣ በፍጥረቱም የሚታወቅ መሆኑን፣ እግዚአብሔር የፈጠራቸው ፍጥረታት አይነታቸው፣ ብዛታቸው የእግዚአብሔርን እውቀት፣ ችሎታ፣ ጥበብ፣ ምልአት፣ ስፋት፣ ባህሪውን የሚያስረዱ እንደሆኑና የመሳሰሉትን ስንማር ቆይተናል። በመጀመሪያው ቀን በዕለተ እሁድ እግዚአብሔር መፍጠር የጀመረው በዕለተ እሁድ ነውና 6 ቀን ፍጥረታትን ፈጥሮ አከናውኗል። ከእሁድ እስከ ዓርብ ባለው ማለት ነው። የመጀመሪያው ቀን እሁድ ነው። በመጀመሪያው ቀን በዕለተ እሁድ 8 ፍጥረታትን እግዚአብሔር ፈጥሯል። የነዛንም ዝርዝር ተመልክተን ነበረ። ከመጀመሪያው ቀን ቀጥሎ ባለው በዕለተ ሰኑይ ማለት በዕለተ ሰኞ ማለት ነው። በሰኞ ዕለት ደግሞ በሁለተኛው ቀን እግዚአብሔር ከዚህ እስከ ሰማይ ድረስ መልቶ የነበረውን ውሃ ለሶስት እንደከፈለ፣ አንዱን ፈሳሽ እንደሆነ በላይ በሰማይ እንደተወው፣ ያን እንዲሸከም እና የዓይን ማረፊያ እንዲሆን ደግሞ በውሃ ሰማይን እንደሰራ፣ ይሄ የምናየው ሰማይ ጠፈር፣ ከዛ በኋላ ደግሞ ከፊሉን ውሃ ምድር ላይ እንደተወው። ስለዚህ ለሶስት ተከፈለ የሚባለው ውሃ አንደኛ በሰኞ ቀን የሆነ ነው። ስለዚህ እግዚአብሔር ይህንን መስራቱ ራሱ እንደ መፍጠር የመፍጠር አካል ሆኖ ይቆጠራል ማለት ነው። አንድ ስራ ሰርቷል በሰኞ ቀን ማለት ነው። ምን አደረገ? የተፈጠረውን ውሃ ከምድር እስከ ሰማይ መልቶ ስለነበረ ለሶስት ከፈለው። ከፊሉን ምድር ላይ ተወው ማለት ነው። እንግዲህ ከምድር ውስጥና በምድር ላይ ውሃ አለ ማለት ነው አይደለም? ስለዚህ ወደ ምድርም እየቆፈሩ ውሃ ማግኘት ይቻላል። በምድርም ላይ ደግሞ ያሉትን አፍላጋት፣ ወንዞች፣ ተፋሰሱን ሁሉ ማየት ይቻላል። ሐይቁን፣ ውቅያኖሱን፣ ባህሩን ማለት ነው። ያን ሁሉ እንመለከታለን። እና የምናየውም ሰማይ፣ ሰማይ ማለት ስዕለ ማይ ማለት ነው። በውሃ የተሰራ፣ የተሳለ፣ ከውሃ የተፈጠረ እንደማለት ማለት ነው። ስለዚህ ይሄ የረጋ ውሃ ነው ይለናል። የረጋ ውሃ ጠፈር ይባላል። ከምናየው ሰማይ በላይ ደግሞ ውሃ አለ ይልና እንደውም በአነጋገሩ ብጽብጽ ውሃ ነው ይላል። ማለት ምን ማለት ነው? በቃ ፈሳሽ ነው፣ ፈሳሽ እንዳለ ያለ ውሃ ማለት ነው። እና እንደውም ከትምህርተ ሃይማኖትና ከሚስጥረ ሥላሴ ጋር በማያያዝ የሰኞ ቀንን የእግዚአብሔር ስራ ማለት ነው የስነ ፍጥረትን ነገር አመስጥረው የሚያስተምሩ አባቶቻችን ውሃ ውሃ ሲባል እግዚአብሔር ለሶስት መክፈሉ የውሃ ባህሪው ምንም ሶስት ቦታ ቢከፍለው አይለያይም አይደለም፣ ባህሪው አንድ ነው እና ነገረ ሥላሴን ያስረዳል ይላሉ። ሚስጥረ ሥላሴን ያስረዳል። ውሃው ለሶስት ተከፍሎ እስቲ በደንብ እናስተውለው። ከፊሉ ውሃ ያለው የት ነው? ምድር ላይ ነው የተኛው አይደለም? ካፈር ከጭቃ ጋር የተለወሰ ነው ማለት ነው ውሃው። ከፊሉ ውሃ የረጋ ውሃ ነው፣ እናየዋለን፣ ግን አንደርስበትም አይደለም? ከፊሉ ውሃ ደግሞ ያ ብጽብጽ ውሃ የተባለው ድምፁ ይሰማል፣ በነጎድጓድ በመሳሰለው ድምፁ ይሰማል፣ ግን አይታይም ይላል። ስለዚህ ይህንን አሁን በደንብ ከምስጢረ ሥላሴ ጋር በማያያዝ ሲያስተምሩ ምድር ላይ የተኛውና ካፈር የተገናኘው ውሃ የወልድ ምሳሌ ነው ይላሉ። ወልድ ስጋን ስለነሳ ከኛ ባህሪያችንን ሰው ስለሆነ ይላሉ። የምናየው ግን የማንደርስበት ውሃ የመንፈስ ቅዱስ ምሳሌ ነው ይላል። መንፈስ ቅዱስ በርግብ አምሳል ታይቷል። ድምፁን የምንሰማው ግን የማናየው መኖሩ ብቻ የሚነገረን ውሃ ደግሞ የአብ ምሳሌ ነው። አብ ልጄ ነው ብሎ ሲመሰክር ድምፁ ተሰምቷል፣ ግን አልታየም ይላል። ተመልከቱ። በውሃነት ግን በሶስቱም ስፍራ የምንጠቅሳቸው በባህሪ አንድ ናቸው አይደለም? አብ፣ ወልድ፣ መንፈስ ቅዱስ በባህሪ በአገዛዝ በስልጣን አንድ መሆናቸውን ያሳያል፣ ያስረዳል። ስለዚህ በዕለተ ሰኑይ እግዚአብሔር ምን አደረገ ብንባል ከምድር እስከ ሰማይ መልቶ የነበረውን ውሃ ለሶስት ምን አደረገው? ከፈለው። ከፊሉን በምድር ላይ ተወው ማለት ነው። ከፊሉን ደግሞ በላይ በሰማይ አርግቶ ሌላውን እንዲሸከም አደረገው። የዓይን ማረፊያ አደረገው፣ ጠፈር አለው ይላል። በልማድ እኛ አሁን ከሰባቱ ሰማያት እኮ ቁጥር ይሄ እኛ ሰማይ እንለዋለን እንጂ ከቁጥር የሚገባ አይደለም ማለት ነው። ሰባቱ ሰማያት ከዚህ በተለየ መልኩ የሚታወቁ ናቸው ማለት ነው። ይሄንን ግን እንደ ሌሎቹ ሰማያት ከበላይ ያለ ስለሆነ እነዛን ሸፍኖ ጋርዶ ያለ ስለሆነ ሰማይ እንለዋለን እና ጠፈር ይባላል። ሰማይ ብንለው ከውሃ የተሰራ ለማለት ያህል ነውና ስዕለ ማይ ማለት ነው ይላሉ አባቶቻችን። በሰኞ ቀን የስነ ፍጥረት ታሪክ ሌላው የእግዚአብሔርን ስራ ከማድነቅ አንጻር አባቶቻችን የሚያስተምሩን ምንድነው ያን እንደሆነ የውሃውን መጠን አሁን መቼም አባይን ያላየ ምንጭ ያደንቃል ይባላል። አድናቆት እንደ እውቀታችን ነው ማለት ነው አይደለም? እና ስለዚህ ትልልቅ የሚባሉ ወንዞች ይኖራሉ። በእነሱ ስንገረም ባህር ብናይ ደግሞ መደነቃችን በዛው መጠን ምን ያደርጋል? ይጨምራል አይደለም? የባህርን ሁኔታ እኮ ስናይ እንግዲህ በዘመናችን ባለ በፈጣን መጓጓዣ ስንጓጓዝ ለበርካታ ሰዓታት እኮ አቋርጠን የምንመጣው ከሀገራችን ወዲህ ስንመጣ ፓሲፊክን ነው አይደለም? እና አስቡት የባህርን ስፋት ማለት ነው። ይሄ እንግዲህ ወለሉን ነው፣ ከላይ ነው። ወደ ታች ደግሞ ምን ያህል ባህር ምን ያህል ይጠልቃል የሚለውን ማሰብ ነው። በዛ ውስጥ ምን አይነት ፍጥረት አለ የሚለውን መታዘብ ነው ያለብን አይደል እንዴ? ስለዚህ የምድር 3/4ኛው ክፍል የዓለማችን ማለት ነው የምድር ውሃ ነው። እንግዲህ ይህን ሁሉ በአእምሯችን እንያዝና ስንማር ስለ ውሃ ብዛት በምድር ላይ በጣም እንደነቃለን ማለት ነው አይደለም? ግን መጽሐፍ የሚለው እዚህ ምድር ላይ የቀረው ውሃ ልክ ባለሙያ ሴቶች ስራ ሲሰሩ ምን ባለሙያ ቢሆኑ ሲያጣጥቡ ምን ሲሉ ሲያናጹ ውሃ ጠብጠብ ይላል አይደል? ስራ ሲሰሩ መሬት ላይ እንደሚነጥብ ውሃ እግዚአብሔር ስራ ሲሰራ እንደዛ የነጠበ ውሃ ነው። እንደዚያ ነው የሚቆጠረው እዚህ ያለው ውሃ። ተመልከቱ። ቀደም ሲል መጠኑን ለመገመት እንዲረዳን ስለ ወንዞች፣ ስለ አፍላጋት፣ ስለ ባህር፣ ስለ ውቅያኖስ፣ ስለ ሐይቅ ጠቃቅሰናል አይደለም?
እንደዛ ሆኖ ከምድር እንኳን የሚበዛው ክፍሏ ውሃ ነው እያልን ግን ይሄን ውሃ መጽሐፍ እንዴት ልቆ እንደሚገልጸው ተመልከቱ። መጠኑን ማለት ነው። እንዴት ነው የተገለጸው? እግዚአብሔር ስራ ሲሰራ ሰው እንግዲህ ፊቱን ሲታጠብ፣ ሰውነቱን ሲታጠብ ከዛው ከገንዳው ከምኑ አልፎ የሚነጥብበት ውሃ እንደማለት ነው። እንደዚያ አይነት ነው የሚታሰበው ያ ውሃ። ይሄ ማለት ምን ማለት ነው? በጣም ትንሽ ነው ማለት ነው። ለእኛ ትንሽ አይደለም፣ ለእግዚአብሔር ግን ትንሽ ነው። ይሄ ማለት ዓለመ ማይ የሚባል የውሃ ዓለም ማለት ነው። እና እግዚአብሔር በውሃ የሰራቸው ያሰናዳቸው ዓለማት አለ። እና ከውሃ ዓለም ከውሃ ግዛት አንጻር ሲታይ በምድር ላይ የምናውቀው ውሃ መጠኑ እጅግ በጣም ጥቂት ነው ማለት ነው። ሰው በብርጭቆ እንደሚይዘው ውሃ ነው ማለት ነው። ይሄን እንድናስተውለው ነው። ይሄንን መተንተን የሚያስፈልገው ለምንድን ነው? የእግዚአብሔር ስራው ምን ይጠልቅ ምን ይረቅ እንድንል ነው የሚያደርገው፣ አይደለም እንዴ? እና የስራውን ስፋት እንድንገነዘብ የሚያደርገን ነው። ስለዚህ የዕለተ ሰኑይ ወይም የሰኞ ቀንን የስነ ፍጥረት ነገር በዚህ መልኩ እናያለን። ሌላው የሶስተኛ ቀን ስነ ፍጥረት ነው ያለው። ሶስተኛው ቀን ማን ነው? በስነ ፍጥረት ሶስተኛው ቀን ማክሰኞ ነው። የመጀመሪያው ቀን ማን ነው ብለናል? እሁድ ነው። ሁለተኛው ቀን ሰኞ ነው። ሰኑይ ይባላል በግዕዝ ሁለተኛ ቀን ማለት ነው። ሶስተኛው ቀን ማክሰኞ ነው። በአነጋገር እንደው የዘይቤ ጉዳይ ነው እንጂ ማግስተ ሰኞ እንደማለት ነው። ማክሰኞ የሰኞ ምን ማግስት እንደማለት ነው። እና ስለዚህ ማክሰኞ በግዕዙ ደግሞ ሰሉስ ይባላል። ዕለተ ሰሉስ ይባላል። ሶስተኛው ቀን ማለት ነው። እና ስለዚህ በዚህ በሶስተኛው ቀን እግዚአብሔር ፍጥረትን ፈጥሯል። የፈጠራቸው ፍጥረታት በአጭሩ በሶስት መደብ የሚመደቡ የሚጠቀሱ ናቸው። ሶስት ፍጥረታትን ፈጠረ በማለት በሶስት መደብ ይገለጻል ማለት ነው። እነዚህም አዝርዕት፣ አትክልትና እጽዋት ናቸው። አዝርዕት፣ አትክልትና እጽዋት። እና አዝርዕት ማለት በማጭድ የሚታጨዱ ናቸው። አትክልት በእጅ የሚለቀሙ ናቸው፣ ፍሬ ያላቸው ናቸው። እጽዋት የሚባሉ ደግሞ በመጋዝ በመጥረቢያ የሚቆረጡ ናቸው። እነዚህ ናቸው። አዝርዕት ልዩ ልዩ ጥራጥሬዎችን የዘር እህሎችን ማለት ነው አዝርዕት ማለት። እና አትክልት ደግሞ ፍራፍሬዎችን እንደማለት ሊገለጽ ይችላል። አትክልት በእጅ በማጭድ የሚታጨዱ ሲገልጸው ማለት ነው። በእጅ የሚለቀሙ እንደገና ደግሞ በመጥረቢያ የሚቆረጡ በመጋዝ የሚቆረጡ ይላል። እና እነዚህ ናቸው። ይሄ ሲሆን ይሄ የሶስተኛው ቀን ፍጥረት ነው። ሶስት ወገን አዝርዕት፣ አትክልትና እጽዋትን በዕለተ ሰሉስ በሶስተኛው ቀን እግዚአብሔር ፈጠረ። ሲፈጥር እንዴት ነው? ምድር እንደምናውቀው የብስ ታየ። በሁለተኛው ቀን ከምድር እስከ ሰማይ ሞልቶ የነበረው ውሃን ለይትጋባእ ማይ ብሎ እግዚአብሔር ሲያዝ ማለት ውሃ ይሰብሰብ ብሎ አዘዘ። በሰማይ የቀረ አለ፣ ጠፈር የምንለው አለ፣ በምድር የቀረ አለ ማለት ነው። ከዛ በምድር የቀረው ደግሞ በቦታ በቦታ በመልክ እንዲቀመጥ ሲያደርገው የምድር ፊቷ ተገለጠ ማለት ነው። የብስ ታየ ማለት ነው። ያ የብስ አልታረሰም፣ አልለሰለሰም። አሁን ለወትሮ ሰው ተክል ሲተክል ዘር ሲዘራ ምን ያደርጋል? መሬቱን መጀመሪያ ያስተካክላል አይደለም? ያርሰዋል፣ ያለሰልሰዋል፣ ያስተካክላል። እንደዛ አድርጎ ነው ኋላ ላይ የሚዘራውን የሚዘራው ማለት ነው ገበሬ። ነገር ግን በዕለተ ሰሉስ በማክሰኞ ቀን ማለት ነው እግዚአብሔር አዝርዕት፣ አትክልት፣ እጽዋትን ሲያበቅል ምድር እንድታስገኝ ሲያዛት ማለት ነው። ምን አደረገ? መሬትን ሳያርስ ሳያለሰልስ፣ ይሄ እንድናሰምርበት የሚገባ ቃል ማለት ነው። ምክንያቱም የስነ ፍጥረት ሁኔታ አስተማሪ ስለሆነ መልእክቱ እና ሃይማኖታዊ ትንተናው ምስጢሩ ምን እንደሆነ ለመረዳት አተራረኩን መጀመሪያ ማወቅ ያስፈልጋል ማለት ነው። ስለዚህ የማክሰኞ ቀን እርሻ አንደኛ አልታረሰችም። የመጀመሪያው ቁም ነገር መሬቲቱ ሳትታረስ ሳትለሰልስ ነው። ሁለተኛውና ትልቁ ቁም ነገር ዘር ደግሞ አልተዘራባትም። መቼም ምድር ዘር ታውጣ ታብቅል ከተባለ የግድ ምን መሆን ነበረበት? መዘራት ነበረበት ማለት ነው። አይደለም እንዴ? ገበሬ ዘር ዘርቶ ነው እንደገና ማለት እንዲያፈራለት የሚጠብቀው ማለት ነው። ነገር ግን የማክሰኞ ቀን እርሻ ገበሬው እግዚአብሔር ዘር ሳይዘራ ምድርን ብቻ ምን አደረጋት? አዘዛት ማለት ነው። ሳትታረስ ሳትለሰልስ፣ ሁለተኛ ዘር ሳይዘራባት ማለት ነው። እና ምድር እንዲህ እንድታፈራ አደረገ፣ አዘዘ። አዝርዕት አትክልትን እጽዋትን ምድር አወጣች። ይኸውም ለሰው ጥቅም ነው አይደለም? በአዝርዕት በአትክልት በእጽዋት የሚጠቀም ማን ነው? የሰው ልጅ ነው። ከነዚህ ውስጥ ለመድኃኒት የሚሆኑ አሉ፣ ለአንክሮ ለተዘክሮ የእግዚአብሔርን ጥበቡን ስራው እንድናደንቅበት የሚሆኑ አሉ። ለምግብ ስጋ የሚሆኑ አሉ። ሰው የሚበላቸው የሚጠጣቸው በልቶ ጠጥቶ የሚደሰትባቸው አሉ ማለት ነው። እና ስለዚህ ምድር ሳትታረስ ሳይዘራባት አዝርዕት፣ አትክልት፣ እጽዋትን አበቀለች። ያ ተቆርጦ ተፈልጦ ደግሞ ግድግዳና ጣራ እየሆነ መቀመጫም መኝታም እየሆነ ለእኛ ብዙ አገልግሎት ይሰጣል። ስለዚህ ለሰው ጥቅም ነው እግዚአብሔር ይህን ያደረገው፣ ለሌላ አይደለም። ይህን ሰራ እና የማክሰኞ ቀን እርሻ። አሁን ወደ ውዳሴ ማርያም ትርጓሜ ወደ ስነ ፍጥረት ትምህርት ስንመጣ የምናየው በምስጢር ይሄ ሲተረጎም ሲብራራ እመቤታችንን የማክሰኞ ቀን እርሻ ገራህተ ሠሉስ ትባላለች። የማክሰኞ ቀን እርሻ ትባላለች። እና እንደ ማፍራት ያች ምድር አፍርታለች አይደለም? እንደ ማፍራት እመቤታችንም የበረከት ፍሬ ይባላል። ክርስቶስ አምላካችን አስካለ በረከት ይባላል። የበረከት ፍሬ ክርስቶስን አፈራችልን። ስታፈራልን የማክሰኞ ቀን እርሻ እግዚአብሔር ገበሬ የሆነላት እርሻ ማለት ነው። ሳትታረስና ሳይዘራባት እንዳፈራች እመቤታችን ቅድስት ድንግል ማርያምም ያለ ባል፣ ያለ ጋብቻ፣ ያለ ወንድ፣ ያለ ወንድ ዘር፣ ያለ ግንኙነት ተመልከቱ፣ አፍርታ ተገኘች ማለት ነው። ዘር ሳይዘራባት ማለት እንበለ ዘርአ ብእሲ በማለት መጽሐፍ እንዳስረዱን እንደገለጡልን በግብረ መንፈስ ቅዱስ እመቤታችን ጌታችን መድኃኒታችን ኢየሱስ ክርስቶስን ወልዳልናለች። ስለዚህ ይሄ እንግዲህ ሚስጥረ ሥጋዌን የሚታይበትን ምስጢር እግዚአብሔር አስቀድሞ በስነ ፍጥረት ሁሉ አመላክቷል ማለት ነው፣ አሳይቷል። እና ማክሰኞ ቀን ምን ተፈጠረ? የተፈጠሩት ሶስት ናቸው። አዝርዕት፣ አትክልትና እጽዋት። አዝርዕት ምንድን ናቸው? የዘር እህሎች የምንላቸው ጥራጥሬና የዘር ጠባይ ተፈጥሮ ያላቸው ማለት ነው። እነዚህ ናቸው። አትክልት የምንላቸው በእጅ የሚለቀሙ ፍራፍሬዎችን ነው። እንደገና ደግሞ እጽዋት የምንላቸው በማጭድ፣ በመጥረቢያ፣ በመጋዝ የሚቆረጡትን ለልዩ ልዩ ተግባር አገልግሎት የሚውሉትን ነው። እና እግዚአብሔር እነዚህን ምን አድርጓል? ፈጥሯል ማለት ነው። የእጽዋቱን ነገር ደግሞ በደንብ ስንመረምር በጣም ትንሽ ሆነው እንደ ነጥብ ልዩ ልዩ ትምህርት የሚሰጡ አሉ። እነዚህን ስንፈትሽ ለምሳሌ እምነትን በተመለከተ እግዚአብሔር የሰናፍጭ ቅንጣት ታህል እምነት ቢኖራችሁ ብሎ ሰናፍጭ ፍሬዋ በጣም ከማክሰኞ ዕለት ፍጥረት ነው አይደል ቁጥሯ። በእሷ ምሳሌ ግን ለእኛ ምን ሰጥቶናል ማለት ነው? ትምህርት ሰጥቶናል ማለት ነው። እና ሰናፍጭ ምንም አይነት ስንጥቅ እና መንገድ መልክ የሌላት ናት። ብትደቁሷት ጭፍልቅ ትላለች እንጂ ክፍል አትልም ማለት ነው። ስለዚህ እንደ ሰናፍጭ እንደ ያህል ወይም እንደሷ እምነት ቢኖራችሁ ማለት ምን ማለት ነው?
መጠኑ በጣም ትንሽ የሆነ እምነት ማለት አይደለም። እንደውም በትርጓሜ መጠኗን አይሻም ይላል። ዋናው ይችን ሰናፍጭ ምሳሌ አድርጎ የጠቀሰው በጣም ትንሽ እምነት ቢኖራችሁ ለማለት አይደለም። እንደሱ ቢሆን ኖሮ ከሰናፍጭም የምታንስ ጤፍም አለች አይደል? ጤፍን ምሳሌ ያደርግልን ነበረ። ስለ መጠኗ አይደለም። ታዲያ ምን ፈልጎ ነው ካላችሁ ሰናፍጭ ነቅ የላትም ይላል። ነቅ የላትም ማለት አሁን ለምሳሌ እንደ ባቄላ፣ ባቄላ ቢከኩት ለሁለት እንክት ይላል። መጀመሪያም መንገድ አለው ማለት ነው አይደለም? ስንጥቅ አለው ማለት ነው። ክፍል አለው ማለት ነው። ሰናፍጭ ግን እንደሱ አይደለችም። እና ምን ማለት ነው? ለሁለት ያልተከፈለ፣ ማመንታት የሌለበት፣ ጥርጥር የሌለበት እምነት ቢኖራችሁ ማለት ነው። አያችሁ። ከዛ የሰናፍጭ ደግሞ ተክል እንደ ፌጦ ያሉት ሲዘሩ በጣም በአካል በመጠን ትንሽ ሆነው በጣም ያድጉና ደግሞ ብዙ ለአራዊት ለአዕዋፍ መጠለያ መሆን የሚችሉ ናቸው ይላል አይደለም? ስለዚህ መንፈሳዊ ስራ እንዴት በትንሹ ተጀምሮ ለብዙዎች መጠለያ፣ ከለላ፣ ክብር ሊሆን የሚችል እንደሆነ ለማስረዳት ጌታችን መድኃኒታችን ኢየሱስ ክርስቶስ ሰናፍጭን ለወንጌል ለመንግስተ ሰማይ ምሳሌ እያደረገ አስተምሯል ማለት ነው። እንደ ዋርካ እንደ ዱባ ያሉትን ተክሎች ደግሞ እያንዳንዱን እንግዲህ ማክሰኞውን ቀን ፍጥረት ዘርዝረን አንጨርሰውም፣ ግን ብንመረምር መልእክት መልእክት እናገኝበታለን ማለት ነው። እንዴት ያላችሁ እንደሆነ ለምሳሌ እንደ ዱባ ያለው ወፍራም ግንድ የለውም። ፍሬው ግን የዱባን ፍሬ እንግዲህ ሁላችን መሬት ለመሬት እንደ እባብ እየተሳበ ፍሬው ግን በጣም ትልቅ ነው፣ ያለ ግንድ ማለት ነው። እና አንዳንድ ጊዜ እንደዚህ በጣም ፍሬያማ ግን አቅም የሌለው ሰው ያጋጥማል ማለት ነው አይደለም? አንዳንዴ ደግሞ እንደ ሾላ ያለው ሾላ ለብዙ ሆነን ከበን የማንሞላው በእጃችን የማንለካው የማንይዘው ይሆናል። መላ አካሉን ማለት ነው። ግንዱን የሾላ ዛፍ አይተን ለምናቅ ነው እና ነገር ግን በተለያየ ሁኔታ ይህን መረዳት ይቻላል። የሾላ ዛፍ በጣም ግንዱ ሰፊና ወፍራም ይሆናል። ታዲያ ፍሬው ግን የሾላ ፍሬ በጣም ትንሽ ነው። ተመልከቱ። አንዳንድ ሰው እንዲሁ በውጩ ገዝፎ ጠንክሮ ይታይና ደግሞ በፍሬ አንጻር ሲታይ ደግሞ ምን ይሆናል ማለት ነው? እጅግ በጣም ያንሳል ማለት ነው። እና ይሄን እንደው በቀላሉና ለአዋቂም ለልጅም ለሕፃንም ሊረዳ በሚችል መልኩ እያቀረብነው ነው ማለት ነው። ከእጽዋቱ ልንማር የምንችለውን ነገር የሰውን ተፈጥሮ የምንረዳበት የእግዚአብሔርን ስራ ብቻ ሳይሆን ሰውም አይነቱ መልኩ እንዴት እንዴት እንደሆነ ሊያስረዱ የሚችሉ ናቸው ማለት ነው። እግዚአብሔር የሰራቸው ስራዎች እና የሰውንም ጠባይ የምንማርባቸው የምንረዳባቸው ናቸው። እና ይሄም ብቻ አይደለም፣ በሚያፈሩበት ወቅት ሁሉ የተለያዩ ናቸው። አንዳንዱ በበጋ ያፈራል፣ አንዳንዱ በክረምት ያፈራል። አይደለም? አዎ፣ የተለያየ መልእክት ይሰጡናል ማለት ነው። የሚያፈሩበት ወቅት ሁሉ ማለት ነው። ስለዚህ አንዳንዱ በበረሃ ይበቅላል፣ አንዳንዱ በደጋ ወይም በሚበቅሉበት በሚያፈሩበት ቦታ በቦታቸው፣ አንዳንዶቹ ደግሞ በወቅታቸው የተለያዩ ናቸው። እና ይህ ሁሉ ለሰው ምን ለሰውም የሚስማማው የሚችለው ሰው የሚችለው መከራ አለ፣ የማይችለው መከራ አለ። አንዱ የሚችለው መከራ ሌላው ሰው አይችለውም ማለት ነው። እንግዲህ በበጋ አንዱ ሲያፈራ አንደኛው ክው ብሎ ደርቆ ኳ ብሎ የሚወድቅበት ይሆናል ማለት ነው። አንዳንድ ሰዎች የሚያልፉበትን ችግር ሌሎቹ ላያልፉ ይችላል። ሁሉ እንደኔ ይሁን አይባልም ማለት ነው። ይህን ያስረዳል አያስረዳም? ያስረዳል። እኔን ካልመሰለ፣ እኔን ካልሆነ፣ እኔን ካላከለ ሊባል አይችልም ማለት ነው። ለምን? ተፈጥሯችን እንደው ሰው ብንባልም ውስጣችን ጠባያችን ሲመረመር ግን ልዩ ልዩ ችሎታ እና ልዩ ልዩ አቅም ይኖረናል ማለት ነው። የአእምሯችንም ስፋት የእምነታችንም ጽናት የተለያየ እንደሆነ እንድንገነዘብ የሚያደርገን ነው። ስለዚህ እግዚአብሔር አምላካችን በዕለተ ሰሉስ በሶስተኛው ቀን ማለት ነው ስንት ፍጥረት ፈጠረ? ሶስት ፍጥረታትን ፈጠረ። እነሱ እነማን ናቸው? አዝሪት፣ አትክልትና እጽዋት ናቸው። አዝሪት እነማን ናቸው? የዘር እህሎች የምንላቸው ናቸው። ጥራጥሬንና የመሳሰሉትን ማለት ነው። ሁለተኛው አትክልት ናቸው። አትክልት በእጅ የሚለቀሙ ብሎ ከስራ አንጻር ነው የሚገልጻቸው መጽሐፍ። ፍራፍሬዎችን ልንል እንችላለን። ሶስተኛው እጽዋት ናቸው። እነዚህ በመጥረቢያ በመጋዝ የሚቆረጡትን ነው የሚያመለክተው ማለት ነው። እና እነዚህ ፍጥረታት ሁሉ የተፈጠሩት ለምንድን ነው? ለሰው ጥቅም ነው። ትልቁ ነገር ለሰው ጥቅም ነው። ከጠቃሚነታቸው ባሻገር ደግሞ የእያንዳንዳቸውን ጠባይና ተፈጥሮ በማጥናት ከኛ ሕይወት ጋራ በማዛመድ ትምህርት ልንወስድባቸው እንችላለን። ባጭሩ ይሄ ነው ትልቁ ነገር። የእግዚአብሔርን ባህሪ እናጠናባቸዋለን፣ እንማርባቸዋለን፣ እናይባቸዋለን ማለት ነው። እግዚአብሔር በፈጠረው ፍጥረት ጥበቡን፣ እውቀቱን፣ ችሎታውን የምናደንቅባቸው ናቸው። የፍጥረት ዓላማ ይሄ ስለሆነ እግዚአብሔርን በስነ ፍጥረት ነው የምናየውና የምናውቀው። ይሄ ነው የመጀመሪያው። የሁለተኛው ቀን ደግሞ የዕለተ ሰኑይ ፍጥረት ምንድን ነው ቢባል አንድ ነው። እሱም እንደው መፍጠር ብቻ ሳይሆን ማበጀትም ይመስላል አይደል? እግዚአብሔር ማበጃጀቱን ከመፍጠር እንደመቁጠር ማለት ነው። ምንም አዲስ ነገር ይሄ ነገር ተፈጠረ፣ ይሄ ተገኘ ባይባልም ከተፈጠረውም እግዚአብሔር የሰራው ስራ አለ ማለት ነው። ውሃን ለሶስት ምን አደረገ? ከፈለ። ምድርም እንድትታይ አደረገ። የብስን ገለጠ። ይሄን ማድረጉ ነው የሰኞ ቀን ስራው ማለት ነው። እግዚአብሔር ስራውን በዕለታት ከፋፍሎ መድቦ ሰራ። የእሁዱን በሰኞ፣ የሰኞን በእሁድ አልሰራም ማለት ነው። በቅደም ተከተል ነው እንዲህ ያደረገው። ስለዚህ ጊዜንም እንዴት በአግባቡ በቅደም ተከተል መጥኖ ከፋፍሎ መጠቀም እንዳለብን የሚያስገነዝበን ነው እግዚአብሔር ፍጥረታትን የፈጠረበት መንገድ። ስለዚህ እነዚህን መያዝ ይጠበቅብናል። ለዛሬ የቆየን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን።